እንደምታውቀው ያው እናንተም በተደጋጋሚ ስለኛ ፕሮጀክት በሰራችሁ ዘገባ እንዳየኸው ቡድናችን ዛሬ ውጤት ቢያጣም እድገቱን ጠብቆ process፣ ያው እግር ኳስ በባህሪው process ነውና process ኡን ጠብቆ እዚህ ላይ ደርሷል። እኛ ዛሬ ውጤቱ አስከፊ ቢሆንም ዋንጫ ብናሸንፍም ለእኛ ትርጉም የለውም። ዋናው ልጆቹ በ process መጥተው እዚህ ደረጃ መድረሳቸው ነው። ያው በ under 17 ደግሞ ዋንጫ priority የምንሰጠው ጉዳይ አይደለም። ምን ያህል ልጆች ያሳድገናል፣ ምን ያህል ልጆች ወደ ክለብ ሊሄዱ ይችላሉ የሚለውን ነው የምናየውና እንደ performance እንደ የዕለቱ ጨዋታ ካየው ደካማ ነው። እንደ አጠቃላይ ግን ስታይ ፕሮጀክታችን ላለፉት 4 ዓመታት ምንም ኳስ መምታት የማይችሉ ልጆችን እንደ እርሳስ ቀርጾ የተሻለ ተፎካካሪ ሆኖ ለፍጻሜ እንዲደርሱ አድርጓል። ከስምንት ቡድኖች finalist ሆኖ ሁለተኛ ሆኖ የብር ሜዳሊያ ማግኘት በራሱ ለእኔ ከዋንጫ በላይ ነውና በልጆቼ እኔ ደስተኛ ነኝ። ባሳዩት እንቅስቃሴ ዛሬ አልረካውም። ምክንያቱም psychologically ተሸንፈው ሌሊት ሲጫወቱ አድረው እንደመጡ ያስታውቃሉ። ጉጉት ነበራቸው። እኛም ደግሞ የተለያዩ psychologically እንደ አሰልጣኝ ስዩም ከበደ አይነት ትልቅ ባለሙያ አምጥተን በፕሮጀክተር የታገዘ ትምህርት ስንሰጣቸው ነበረ። ይህ በትልቅ ፕሪሚየር ሊግ ክለቦች የሚታይ ነው። እኛ ግን በፕሮጀክት ላይ ይህን አሳክተነዋል። እንደምታየው ትልልቅ company ዎች እንደ ዲኤምሲ አይነት company ዎች ከኛ ጋር ሆኖ፣ እንደ ኖቫ ውሃ ከኛ ጋር ሆኖ እነዚህ ልጆች በፕሪሚየር ሊግ ደረጃ ስፖንሰር የሌላቸው ክለቦች ባሉበት ሁኔታ እኛ ግን በስፖንሰር አጅበን ያመጣነው። መሬት ላይ ጥሩ ተሰርቷል። ልጆቹም ላይ ጭንቅላት ላይ ጥሩ ተሰርቷል። ነገር ግን final ላይ ብዙ አስደሳች አይደለም። እንደ አጠቃላይ ግን እንደ 4 ዓመት ጉዞ ስናየው ግን process ኡን ጠብቆ እያደገ የመጣ ፕሮጀክትና እያደገ የመጣ team እየሆነ እንደሆነ ነው የተረዳሁት።
ፕሮጀክታችን እንግዲህ አሁን አራተኛ ዓመት ላይ ይገኛል። ይሄኛው ቡድን አሁን overage ስለሆነ ወደ under 20 ይቀጥላል። የሚቀጥለው ዓመት ላይ በፕሮጀክቱ እቅድ መሰረት under 20 ላይ ሌሎች ስካውት የሚደረጉ የ screen የምናደርጋቸው የተለያዩ ተጫዋቾችን የምንመለምልበትን መንገድ አንድ ላይ አካተን ካሉት ጥሩ ተጫዋቾች ጋር አንድ ላይ አያይዘን በሚቀጥለው ዓመት under 20 ውድድር ላይ ለመሳተፍ እቅድ ይዘናል። በተረፈ የ10 ዓመት፣ የ13 ዓመትና የ15 ዓመት ታዳጊ ሰልጣኞች አሉ። ሶስቱም በቅብብል ወደዚህ ወደ 17 ኑ የሚመጣውን ቋት ይዘን 17 ኑ የሚሰራበትን መንገድ እንደዛ እየታሰበ ነው ያለው። በዛ መልኩ ነው እየተሰጠ ያለው ልምምዱም ቢሆን።
በመጀመሪያ ደረጃ የመካኒሳ ታዳጊ ፕሮጀክት የዛሬ 2 ዓመት፣ የዛሬ ዓመትም ተወዳድሮ ነበረ። በመጀመሪያው ዙር ነው የተሰናበተው። አሁን ከፍተኛ መሻሻልና ለውጥ እያሳየ ነው። ለዋንጫ ተፋላሚ ሆነናል። ባለማሸነፋችን ቅር ቢለኝም ብዙ ብዙ የተሻሉ ልጆች ብዙ ለውጥ ነው ያየሁባቸው። በእውነት ነገ ትልቅ ደረጃ የሚደርሱ፣ አገር የሚያስጠሩ፣ ለብሔራዊ ቡድን ለክለቦች መጫወት የሚችሉ ልጆች እንዳሉ ያው ተመልክተናል።
Well፣ ውጤት ለመካኒሳ እንግዲህ ለዛሬ ምናልባት አልቀናንም፣ ሁለተኛ ነው የወጣነው። ዋናው ነገር ግን የኛ የፕሮጀክታችን target ም የምናደርገው ተሳትፎ ልጆቻችን ወደፊት እንዲወጡ፣ አካባቢያችንን represent የሚያደርጉ፣ ሰፈሩንም መግለጥ የሚችሉ፣ የሰፈሩን ስም መሸከም የሚችሉ ትውልድም ማፍራት ነበር አንዱ ትልቁ ህልማችንና ትንሽ ከተማ ትላልቅ ህልሞች የሚል ጎል ይዘን ነው እየሰራን ያለ ነው። ያንን አድርጎታል ልጆቻችን። በውድድር ደግሞ እንግዲህ ማሸነፍ አንዱ ማሸነፍ አንዱ መሸነፍ ደግሞ የሚጠበቅ ነው እና ለዛሬ ለእኛ ውጤት አልተሳካልንም። እኔ በጣም ትልቅ ቁጭትና ብስጭት ውስጣችን አለ እውነት ለማውራት ማለት ነው። እና የስፖርቱ ዲሲፕሊን ስለሆነ ራሳችንን control አድርገነዋል እንጂ የሚሰማን ነገር አለ፣ የጠበቅነው ነገር አለ። ልጆቻችን በሚቀጥለው ዓመት ከዚህ የተሻለ ትልቅ ነገር መስራት እንደሚችሉ ተስፋ እናደርጋለን። በነገራችን ላይ እኛ አሁንም የውስጥ ውድድር አለን። አሁን ራሳችን የመታሰቢያ ውድድር አዘጋጅተን ሌላ ውድድር ራሱ አለን። ሁል ጊዜ ልጆቻችን busy ናቸው፣ ስፖርት ላይ ይሰራሉ። በትምህርታቸውም በጣም የሚተጉ የሚያድጉ ልጆች እኛ የ holistic የሚባል ሁለንተናዊ የሆነ እድገት እንዲያድጉ ነው ልጆቹን እየሰራን ያለ ነውና በትምህርታቸውም በስፖርቱም ውጤታማ የሚሆኑ ልጆችን የማዘጋጀትና የመስራት ስራ እንቀጥላለን። የሚቀጥለው ዓመትም ትልቁ ግባችን ይሄ ነው።
ለመጀመሪያ ጊዜ በዚህ ደረጃ መድረሳቸው አንድ ራሱን የቻለ impact ነው። ሌላው ልጆቹ ከዚህ በፊት የነበረባቸውን ነገር አልጠቀሙም። ጉጉት በጣም ያደረባቸው ይመስላል። እንግዲህ ሲጨነቁ ያደሩ ይመስላል። ይሄን እድል እንግዲህ ለመጀመሪያ ጊዜ ሲጠቀሙ ይመስለኛል እና ስለዚህ ከዚህ ጋር ተያይዞ ይሄ ነገር እንትን አላቸው እንጂ የነበራቸውን performance ና አቅም ተጠቀሙ ብዬ አላስብም። አጠቃላይ ግን እንደ ውድድር ጥሩ ነው። ዋናው ነገር አሸናፊ ብቻ ዋንጫ ይዞ መግባት ብቻ ሳይሆን የልጆቹ ክህሎት ላይ ምን ተሰራ የሚለውን ነው lesson መወሰድ አለበት ብዬ የማስበው።
እኛ ምንድን ነው መሰለ፣ በውድድር ላይ የሚካፈሉ ልጆች ብቻ ማፍራት አይደለም የምንፈልገው። እኛ በስነ ልቦናም በትምህርትም የታነጹ ተጫዋቾችን ማፍራት ነው የምንፈልገው። በዛ በኩል ብዙ ስራ መሬት ላይ እየተሰራ ነው ያለው። እንደ team ግን መካኒሳን represent የሚያደርግ team እንገነባለን ብለናል። የአቅም ጉዳይ ካልያዘን በስተቀረ ያንን ህልማችንን ለማሳካት ነው የምንጥረው። እኛ ሲጀመር ተፎካካሪ ለመሆን ነበር ፍላጎታችን። እስከ ዋንጫ ፍጻሜ ድረስ ደርሰናል። ይሄ በራሱ ለእኛ ትልቅ ስኬት ነው። በሚቀጥለው ዓመት ደግሞ ልጆቹን የበለጠ ሞራላቸውን ገንብተን፣ አዳዲስ ተጫዋቾችን አካተን፣ ከታችም ያሉትን ወደ ላይ አሳድገን ጥሩ team መስርተን መካኒሳ color ያለው ጥሩ ኳስ መጫወት የሚችል ውጤታማ የሆነ ቡድን ለመገንባት እንጥራለን። ይሄ ውድድር ግን ለኛ ዋንጫው ሳይሆን ትምህርቱን ነው የምንፈልገው። እኛ ተምረንበታል። ባለፈው ሁለት ልጆችን ለመቻልና ለኢትዮ ኤሌክትሪክ ሰጥተናል። አምስት ተጫዋቾች ደግሞ ንግድ ባንክ ሄደው ከ MRI ጋር በተያያዘ ማስረጃ ባለመቅረባችን የተሰናከለበት ሁኔታ አለ። ዘንድሮ ደግሞ አንድ አራት አምስት ልጅ አሳድገን ከታች ደግሞ ሌሎችን ወደ ላይ አምጥተን መሄድ ነው የምንፈልገውና ከዋንጫ በላይ እኛ ስኬታችን ልጆች ማሳደግ ነው፣ ማፍራት ነው። ከዛ ደግሞ በትምህርትም በእግር ኳስ እግራቸው ላይ ብቻ ሳይሆን አእምሯቸው ላይ መስራት ነው። እሱንም እየሰራን ያለ ነውና ምስጋና ለዲኤምሲ ባለቤት ለአቶ ኖሃ ዳንኤል እንደዚሁም ለአቶ የሱፍ ጌታቸው የኖሃ ውሃ ባለቤቶች፣ እነሱ ባደረጉልን ድጋፍ እንደምታየው professional ክለብ መስሎ ነው ዛሬ የተጫወተውና እኛ ደስተኞች ነን። ግን የሚቀሩን ማት ነገሮች አሉ። እነሱን ደግሞ ተጠናክረን እንሰራለን።
በፕሮጀክቱ በዚህ ዓመት ሁለት ተጫዋቾችን ወደ የኢትዮጵያ ፕሪሚየር ሊግ የሚሳተፉ ክለቦች under 17 የተቀላቀሉበት ሁኔታ፣ ስካውት ተደርገው የተቀላቀሉበት ሁኔታ አለ። አንደኛው ወደ መብራት ኃይል ነው፣ አንደኛው ወደ መከላከያ የገባበት ሁኔታ ነው ያለው። በዚህ ዓመት ያው እንደዚህ ለሁለተኛ ሆነን ማጠናቀቃችን ሌላው achievement ነው። ሌሎች ተስፋ የሚጣልባቸው ወደ አራት ተጫዋቾች እንደዚሁ በሌሎች አሰልጣኞች የታዩበትም ሁኔታም አለ። እነሱን ከፍ የምናደርግበት፣ academic ነገራቸው ላይ ሁሉ የተከታተልን፣ ethics ኣቸው ላይ ሁሉ፣ even nutrition ላይ ሁሉ ከፍተኛ ስራዎችንም እየሰራን ነው። በዚህ ዓመት የተሻለ ነገር ሰርተናል፣ ግን ብዙ ሰርተናል ብለን አናስብም። በሚቀጥለው ዓመት በተሻለ አቀራረብ ጥሩ ውጤት እናመጣለን ብለን ተስፋ እናደርጋለን።
ጉዟችን አስቸጋሪም ነበር፣ አስደሳችም ነበር። ብዙ game ኦችን አድርገናል። በብዛት እያሸነፍን እዚህ ደርሰናል። ይሄ ደግሞ የወረዳ 8 ልደታ ክፍለ ከተማ የወረዳ 8 ያዘጋጀው ፕሮጀክት ላይ እናሸንፋለን ብለን ነበር፣ አልተሳካም። ቢሆንም ጥሩ ጊዜ ነው ያሳለፍነው። ፕሮጀክታችን ከጊዜ ወደ ጊዜ በመሻሻል ላይ ነው ያለው። በዛ በመቀጠል ናሁ ቴሌቪዥን የስፖርት ቤተሰብ ብዙ ጊዜ በጥሩ ጥሩ በጎ ላይ መልካም ነገር ላይ ስለምናገኘው በጣም እጅግ አድርገን ከልብ እናመሰግናለን። አመቱ ቆንጆ ነው። ልጆችን በተለያዩ በጎ ነገር ሰብስበን ከመጥፎ ነገር ይሄን ክረምት ወደ ሌላ አልባሌ ቦታ እንዳይሄዱ በቅርቡ የተለያዩ surprise ኦችም አሉ በፕሮጀክታችን ውስጥ። በአእምሯቸው ላይ ብቻ ሳይሆን፣ በእግራቸው ላይ ብቻ ሳይሆን አእምሯቸው ላይ ለመስራት ተዘጋጅተናል። የተሻለ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ።
ከሁሉ በላይ ነው የማመስገንም መልእክት ማስተላለፍ የምፈልገው ይህንን ቡድን እዚህ እንዲደርስ ዋነኛ ምክንያት የሆነው visionary የሆነው ይስሐቅ በላይ ሀትሪክ ስፖርት editing manager ኡን በጣም ላመሰግነው እፈልጋለሁ። የእውነት ባለውለታችን ነው። መካኒሳን ወደማንጠብቀው ወደ ትልቅ ደረጃ እንድንመጣ ያደረገን እሱ ነው። በተረፈ ደግሞ ህልማችንን vision ኣችንን አይተው ከኛ ጎን የቆሙ እንደ ዲኤምሲ፣ እንደ ኖቫ ውሃ የተለያዩ ትልልቅ ተቋማት እኛ ጀርባ አሉ እና ዲኤምሲን፣ እንደ ኖቫን፣ እነ ብዙ ወዳጆቻችን አሉ ከጀርባ የቆሙት። ብዙ ሰዎችም አሁንም እየመጡ ናቸው ያሉትና ሁላችሁንም አመሰግናችኋለሁ። ትንሽ ከተሞች ትልቅ ህልሞች የምንል ጎል ይዘን እየሰራን ያለ ነውና እንግዲህ ይህንን ተስፋ እናደርጋለን። ብዙ ሰዎች ከኛ ጋር ይቆማሉ ብዬ አስባለሁ። ሁሉንም ማመስገን እፈልጋለሁ በዚህ አጋጣሚ። እናንተንም በጣም ነው የማመሰግነው። ናሁ የህልመኞች ደጋፊዎች ናችሁ። ከአሁን በፊትም በእኛ መታችሁ እኛን ደግፋችሁናል። ለናሁ ቴሌቪዥን ትልቅ respect፣ ትልቅ አክብሮት አለን። ሁላችሁንም አመሰግናችኋለሁ። እግዚአብሔር ይባርካችሁ።
የኢትዮጵያን እግር ኳስ እንዲለወጥ ከተፈለገ አንደኛው መስራት ነው። ሁሉም የበኩሌን አስተዋጽኦ አድርጌያለሁ ወይ የሚል lesson መውሰድ አለበት። መንግስት ራሱ ለምሳሌ የኛ ከትርፍ ነፃ ሆኖ በ voluntary የሚመራ ፕሮጀክት የሜዳ እየተለመነ በእንደዚህ አይነት በግማሽ ሜዳ የሚጫወቱ ልጆች ናቸው ወደዚህ ክህሎት የመጡት። እና personally ልጆቹ እንግዲህ ያላቸው talent መጥተው ማየት ስለሚችሉ በተለያየ ቦታ ላይ በተለያየ የእግር ኳስ ክለብ ውስጥ ያሉ ሰዎች ልጆቹን እንዲያዩ እንፈልጋለን። አንደኛው። ሁለተኛው ነገር ግን ባለሀብቱ ቢደግፍ፣ አሁን ደግሞ ከመንግስትም አንጻር ለባለ ሀብቱ እድል ሰጥቷል። ለምሳሌ እንደዚህ አይነት ፕሮጀክቶች ቢደገፉ የተለያየ ከሚከፍሉት የግብር ላይ deduct ያደርግላቸዋል፣ ይቀነሳል። እና እንደዚህ አይነት አስተሳሰብ ማዳበር ይፈልጋል። እንደ ዜጋ ብዙ የምንሰራቸው ይጠበቃል። እና የጋራ ሀሳብ እንኳን የሚሰጡ ሰዎች ቢመጡ፣ ለስፖርቱ ዘርፍ ላይ ያሉ ሰዎች ብዙ መጥተዋል። እንደነ አብርሃም መብራቱ ተደጋጋሚ ነው። እነ ስዩም በቀደምም እንግዲህ አሰልጣኝ ስዩም መጥቶ በፕሮጀክት በተደገፈ ነገር ነው የሰጠው እና ፕሮጀክቱ ላይ future እንትን አለ፣ ግን ውስን ነው፣ በቂ ነው ማለት አይቻልም። እና ባለሀብቱን invite እናረጋለን፣ የመንግስት ተቋማትን invite እናረጋለን እና በዚህ ልክ ቢሰራ ጥሩ ነው ብዬ አስባለሁ። እናንተንም ይህን እድል ስለሰጣችሁኝ በጣም አመሰግናለሁ።
የኛ ደግሞ ከተለያየ ቦታ ፕሮጀክት ብሎ ለመሰልጠን የመጣ እንጂ ስካውት ያደረግነው ነገር፣ እንደ team የሰራነው ነገር የለም። እነሱ ልጆቹ ላይ ነው ራሱ እንደ team ሆነን የሰራነው። ይሄ ራሱ ትልቅ ውጤት ነው ብዬ ነው የማስበው። ዞሮ ዞሮ የአሮራ ቡድን የዚህ ዋንጫ አሸናፊ መሆኑ የሚገባው ነው ብዬ ነው ማምነው። ለዚህም ክብር አለኝ።
እንግዲህ ህልማችንን ተረድተው እየደገፉን ያሉት እንደ ዲኤምሲ አይነት ቅድም እንዳልኩ አቶ ኖሃ ዳንኤል፣ እንደገና አቶ ዩሱፍ ጌታቸው ከኛ ጎን ናቸው። ተጀምሮ እስከሚያልቅ የትጥቅ አቅርቦት እስከ መስጠት፣ እንደገና ኮምፒውተር ለቢሮ ተገዝቶ ልጆቹ ትምህርት የሚያገኙበትን ነገር በማበረታታት፣ ጫማ በመግዛት በኩል ኖሃ ዲኤምሲ ሪል ስቴት አቶ ኖሃ ትልቅ ውለታ እየዋለልን ነው። አቶ ዩሱፍ ደግሞ በተቸገርን ጊዜ ይህን ውድድር ራሱ የተካፈልነው አቶ ዩሱፍ ፋይናንስ በማድረግ፣ ውሃ በማቅረብ፣ ማሊያ በማመቻቸት ብዙ ድጋፍ እያደረጉልን ነው። ሌሎችም እንደዚህ ሊያግዙን ይገባል። ምክንያቱም ትውልድ ላይ እየሰራን ያለ ነው። እኛ በጣም በሚገርም ሁኔታ ከአንድም ሁለት ሶስት ስፖንሰሮች አግኝተን፣ አንድ አይነት ተመሳሳይ አገልግሎት የሚሰጡ ተቋማትን ሁላ አግኝተን እንዴት እናርግ እያለን እስከ መጨነቅ ደርሰናል። ይሄ የዘረጋነው platform ብዙዎቹን ስለሳበ፣ ህልማችን ብዙዎቹን ስላሳመነ ነውና ክለቦች አንድ ስፖንሰር ለማግኘት በሚቸገሩበት ደረጃ እኛ ግን የታዳጊ ፕሮጀክት ሆኖ ከአንድም ሶስት ፕሮጀክት አራት ከአንድም ሶስት አራት ስፖንሰሮች የምናገኝበት እድል ተፈጥሯልና ሌሎችም እንደዚሁ እንዲያግዙን፣ ልጆቻችንን ወደ ተሻለ ቦታ እንድናደርስ እንዲረዱን፣ እንዲደግፉን እንፈልጋለን። የሚደግፉን ደግሞ ለነገ ለኢትዮጵያ ትልቅ ተጫዋቾች የሚሆኑ፣ ነገ ደግሞ በሙያቸው የተሻለ ቦታ የሚደርሱ ትውልድ ላይ ነው እና የሚያፈሱት ድጋፋቸውን። ስለዚህ ሁሉም እንዲደግፉ እንፈልጋለን። በተረፈ ግን በእስካሁኑ ሂደታችን እኛ ስኬታማ ነን። የተደራጀ ቢሮ ነው። ከፕሮጀክት በላይ ነው ስንል ቀደም ሲልም ለእናንተም ተናግሬያለሁ። ከፕሮጀክት በላይ ነው ስንል በብዙ ምክንያቶች ነው። Social responsibility ያችን እኛም በአቅማችን እንወጣለን። የኳስ ድጋፍ እንሰጣለን። ኢኮኖሚያቸው ለተዳከሙ ሰዎች ካለን ላይ ቆንጥረን እንሰጣለን። ከዛ ውጭ ደግሞ ቡድኖችን አደራጅተን የተሻለ ተሳታፊ እንዲሆኑ እንደዚህ አይነት መድረክ እየፈጠርን ነው። ዋናው ትልቁ ግባችን ፍሬ እያፈራ ነው። ትልቁ ህልማችን የራሱን የቻለ ነጥቦችን ያስቀምጣልን ነውና ይህንን አሳድገን እንሄዳለን። ተስፋ አንቆርጥም። ውጤት አይደለም እኛ መስፈርታችን፣ ዋና ልጆች ማሳደግ ነውና በጥሩ ሂደት እንጓዛለን ብዬ ተስፋ አደርጋለሁ። እኛ ባለፈው ቢሮ ውስጥ በነበረን ፕሮግራም ስለ ዋንጫ እንዳያስቡና በእርግጥ መካኒሳ ዋንጫ ትፈልጋለች፣ ክብር ትፈልጋለች፣ ግን priority አንሰጠውም። እኛ ትልቅ ልጆችን ማፍራት ነው። ዋንጫ ብታገኝ ወስደህ ቢሮ ነው የምታስቀምጠው። ልጆች ግን ብታሳድግ በክለብም በሀገርም ትልቅ ጠቀሜታ ይሰጠዋልና ልጆች ላይ ነው focus እያደረግን ያለ ነው። የአካባቢው ነዋሪ ደግሞ በርካታ ቅን ልብ ያላቸው ሰዎች ይህን ፕሮጀክት እየደገፉት ነው። ጥሩ ስሜት አላቸው። እነሱን የሚወክል ቡድን እንደሆነ ተረድተው ከጎናችን እየቆሙ ነው። ጠዋትም እንዳልከው ስንመጣ እንደዚሁ ድጋፋቸውን ሰጥተውናል። እዚህም ደግሞ በአካል መጥተው፣ በራሳቸው ትራንስፖርት መጥተው፣ በእግራቸው መጥተው የደገፉን በርካታ መካኒሳውያን ያሉና እነሱን አመሰግናለሁ። ወደፊትም ይህን ፕሮጀክት ማቀፍ ነው ያለባቸው። የይስሐቅ ወይ ደግሞ የዳንኤል ወይ ደግሞ የሌላ የኮሚቴ የአመራር ቡድን አይደለም። ይሄ የተሸከምነው መካኒሳ የሚለውን ትልቅ ስም ነውና መካኒሳውያን በሙሉ ከዚህ ቡድን ጀርባ ስር ሆነው ሊደግፉን ሊያግዙን ይገባል። አሁን መሰረት ጥለናል። ብዙ ፈተናዎችን ብዙ መሰናክሎችን አልፈን ትልቅ ፕሮጀክት መሆኑን አሳይተናል። ይህንን ደግሞ እናሳድገዋለን። እኛ ህልማችን ከዚህ በፊትም ውጭ ድረስ ሄዶ መጫወት ነው ብለን ተናግረናል። የህልማችን አሁንም አልቆመም። ታሪክ መስራታችንን እንቀጥላለን። እንደገና ልጆቻችን ደግሞ እግራቸው ላይ ብቻ ሳይሆን አይምሯቸውም ላይ እንሰራለን። ኮምፒውተር በቅርቡ ገብቶ ልጆቻችን ስልጠና የሚያገኙበትን፣ academic እውቀታቸውን የሚያሳድጉበትን እንፈጥራለን። ምክንያቱም እግር ኳስ የኮንትራት ነውና ጉዳት ቢደርስ በእድሜ ቢያቆሙ ነገ ጠዋት ሀገራቸው ላይ ሸክም መሆን የለባቸውምና በትምህርት የታነጹ ዘመኑን ያወጀ የትምህርት ስልጠና የሚያገኙበትን ነገር እየሰራን ነው። ስለዚህ የደገፉን በሙሉ፣ በተለይ ደግሞ እንዳልኩ ነው የዲኤምሲ ሪል ስቴት ባለቤት አቶ ኖሃ ዳንኤል በእውነት ወጣት ነው፣ ገና young ነው፣ ትልቅ ኃላፊነት ያለበት ሰው ነው። ግን ለዚህ ፕሮጀክት ትልቅ ነገር አድርጓል። ዛሬ እንኳን ከጨዋታ በፊት መኪና አቅርቦት ሰጥቶናል። ከዚያ በኋላ ደግሞ አሁን ለ60 ልጆች ደግሞ የ catering አገልግሎት፣ የምግብ አገልግሎት፣ ላባቸውን አፍስሰው የሚመጡ ልጆች ዳቦ በልተው ማደር የለባቸውም ብሎ ትልቅ ድጋፍ አድርጎልናል። አቶ ዩሱፍ ጌታቸውም በተመሳሳይ ከውሃ አቅርቦት ጀምሮ፣ የሜዳ የውድድር ከመክፈል ጀምሮ፣ ማሊያ ከማሰራት ጀምሮ ትልቅ ድጋፍ እያደረጉልን ስለሆነ አቶ ዩሱፍ ጌታቸውና የዲኤምሲ ሪል ስቴት ባለቤትን አቶ ኖሃ ዳንኤልን ከልብ አመሰግናለሁ። ሌሎቹም እንደዚህ ከጎናችን ቢቆሙ ትልቅ እርካታ ያገኛሉ፣ ትልቅ እንቅልፍም ይተኛሉ። ናሁም ሁሌ ከጎናችን ስለሆነ፣ ስለሚያበረታታን፣ ወደ አደባባይ ስለምታወጡን እናንተንም ገዚ አንተንም በግሌ እንደዚሁም ተቋሙን አሁን ከልብ አመሰግናለሁ።